ጥፍር
ጥፍር ማሳመሪያ ማለት ነው። በተፈጥሮ የተበላሸ፣ በተፈጥሮ ማለት ነው የተበላሸ ወይም በተፈጥሮ ጥፍር ምንም የሌለው ማሳመሪያ መጠቀም ይቻላል? ምንድነው?
እችላለሁ።
ሞተ እሱ አለ?
አለ።
አለ።
አዎ።
ለምን እሱ አይጾመውም?
እሱ ትንሽ ስንፍና ነገር አለበት፣ ግን ይጾማል።
ማለት ስንፍና ማለት ቀዷ ለማውጣት አይችልም። ሁለት ልጆች ሲወለዱ ካፊር ነበሩ። አሁን የመጀመሪያ 10 ዓመቱ ነው። ሸሃዳ መያዝ አለባቸው?
እንደ ዲኑ ማለቴ ስለ ዲን አያውቅም ነበር።
አይዋ።
ከዛ በኋላ ሲሰማ ፈትቼሻለሁ ማለቱ እንደዚህ እንደሚፈታ ሲሰማ በቃ እንደዚህ ነው እንደሚፈታ ብሎ ተመለሰ። ከላዩ ግን ከ3 ወር በኋላ ማለት ነው።
የፀጉር ቅባት ምናምን ከእንስሳ የሚሰሩ ናቸው እና እሱ መቀባት ይቻላል?
አዎ፣ ከምን ሊሰሩ ይችላሉ ተብሎ ይታሰባል? ካሳማ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በሉ በሁላችሁም ለምሳሌ ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎች ይዤ ቀርቤያለሁ። እነዛን ቪዲዮዎች እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮችና ቻናል ቆሞች ሁላችንም ቪዲዮን በ like እንጀምረዋለን። ለእስላሞች ቻናል like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون.
ሁለት ልጆች ሲወለዱ ካፊር ነበሩ። አሁን የመጀመሪያ 10 ዓመቱ ነው። ሸሃዳ መያዝ አለባቸው? አሁን ቁርአን እየቀሩ ነው። ልጆች በልጅነታቸው ካፊር ነበሩ፣ እንዲህ ናቸው አይባልም። ነቢዩ ዓለይሂ ሰላቱ ወሰላም ኩሉ መውሉድን ዩለዱ ዐለል ፊጥራ ኢላ አነ አበዋሁ ዩሀዊዳኒህ አው ዩነስራኒህ አው ዩመጅሳኒህ። ሁሉም የሚወለደው እስላምን ይዞ ነው ወይ ለእስላምን ለመቀበል ዝግጁ ሁኖ ነው። ከዚያ በኋላ ወላጆች መጥተው ነው ግማሹን ወደ አይሁዳ ይወስዷቸዋል እናቶችና አባቶቻቸው፣ ወይ ደግሞ ወደ ክርስትና ይወስዷቸዋል፣ ወይም ወደ መጁሳ ጣዖት አምላኪዎች ያደርጓቸዋል እንጂ ሲፈጠር ማንም ሰው የሙስሊምን ትእዛዝ ለመቀበል ለማክበር ፍቃደኛ ዝግጁ ሆኖ ነው። فطرة الله التي فطر الناس عليها لا تبديل لخلق الله። ስለዚህ 10 ዓመት 11 ዓመት የሚባል ነገር የለም። ገና ከመድረሱ በፊት ወደ እስላም መመለስ ይቻላል። ከዚያ በታች ያለውንም ወይ ያለችውን ልጅም ስለዚህ እስልምናን አስይዞ እንዲቀጥሉ ማድረግ ይቻላል። ምን እየሰራች ነበር መጀመሪያ?
ያው አንዳንድ ሰዎች ነበሩ በሰላት መሳደብ አለ በተግራ ምስር ምናምን ማለት ነው። ከዛ ታረገች ማለት ነው።
አዎ።
ከዛ በኋላ በቃ ያ ረብ ይሄ ምንም ካሁን በኋላ አላጠፋም ምንም አደርጋለሁ እያለች እያለ ከረመዳን በፊት 2 ወራት አሉዋ ሻዕባንና ረጀብ።
አዎ።
እሱንም እጾማለሁ አለች እና ከዛ መጾም ጀመረች በዛን ጊዜ ማለት ነው። ከዛ ስትጀምር አቃታት፣ ታማ ነበር የሆነ እንደ ጭንቀት ነገር ማለት ነው። ከዛ አቋረጠችውና በቃ እሺ ያረፋውን እኮ ራሴ በመጉዳቴ መላህ ይቆጣኛል ብላ ተጨናንቃ በቃ እሺ ያረፋውን የቻልኩትን አክል እጾማለሁ ሌላ ጊዜ አለች መልሳ ማለት ነው።
አዎ።
ከዛ ግን አሁን ላይ ስታስበው እንደ ነዝር ገብታ ይሆን እንደዚህ ማለት ነው በደንብ ታስታውሳለች። ግን እንደ ነዝር ታስላ ይሆን ሁሌ ጾማለሁ ግራ ገብቷታል ማለት ነው።
እሷም አታስታውሰውም እንዴ ስለት ይሁን አይሁን?
ስለት ይሁን አይሁን ምንም አታስታውሰው። ወይም ከጥፋቴ ተመልሻለሁ ያ ረብ እያለች ይሁን ወይስ እንደ ስለት አድርጋው ይሁን ምንም ታስታውሰው ነገር የለም። የዚህ ቦታ ላይ ነው ግራ ገብቷት ነው አሁን ማለት ነው። ምን ላድርግ ብላ
ላ እሷ አንደኛ ማስታወስ መቻል አለባት። እንደዚህ ያለው ነገር እኮ የሚረሳ ነገር አይደለም። ከተመለስኩኝ ወደዚያ ከመለስከኝና ሶላቴን በደንብ መያዝ ከቻልኩኝ ረጀብና ሻዕባን በየዓመቱ ጾማለሁ ብላ በግልጽ ራሷን አስገድዳ ከሆነ መጾም አለባት። እንደዚህ ያለ ግልጽ ነገር ከሌለ ግን አስሉ በራአ ነው። አልአስሉ በራአቱ الذمة።
ዑለማኡ ፊ ኢስላም ማንም ሰው አላህ ያላስገደደውን አለማስገደድ ነው አንደኛው በዋነኛው። ራሱን በግልጽ ካላስገደደ በስተቀር አላህ ኩቲበ ዐለይኩም ሲያም የተባለው ረመዳኑን ነው። ብዙ ሰዎች እንደዚህ ልፍስፍስ ሲሉና በተለይ በየጫቱ በየምናምኑ ቁጭ ይሉና ያንን ይሄ ዝም ብሎ የሚቻል ይመስለውና ሰዎች ሲቃቅሙ ሲመረቅኑ እንደዚህ ያሉ ቃል ውስጥ ይገባል አይገባም። ስለት እኮ ጥሩ አይደለም አስሉ። ዑሙመን እኔ እንደሷ ያሉት ሰዎች በግልጽ እንደተሳለች ካላስታወሰች አይወጅብባትም። ነገር ግን እንደው ስለት ላይ አደራችሁ አትግቡ። ስለት የሚቀይረው ነገር የለም። ልጄ ከትምህርት ካለፈች ወር ጾማለሁ አትበሉ። አላህ ያሳልፋት ብላችሁ ብቻ ዱዓ አድርጉ። አላህ ያሳልፍልኝ፣ አላህ ያድንልኝ፣ አላህ በሰላም ይመልስልኝ ብላችሁ ዱዓ አድርጉ እንጂ እንዲህ ካደረገ በሬን አርዳለሁ፣ እንዲህ ካደረገ ሐጅ አረጋለሁ፣ እንዲህ ካደረገ እንዲሆናለሁ እያላችሁ አላህ ያላስገደደውን አታስገድዱ ራሳችሁን። ከገባችሁበት ግን የሙስሊሞች መለያ ዩፉነ ቢኑዙር፣ ቃል ከገቡ ስለታቸውን ቀጥ ብለው የሚፈጽሙ ናቸው ነው የሚለው አላህ Subhanahu Wa Ta'ala።
ፈትዋ እየተላለፈና እና ባልና ሚስት ነበሩና ፈትቼሻለሁ አላት።
ፈትቼሻለሁ አላት።
አዎ።
እሺ።
ከዛ ፈትቼሻለሁ ያለው ባልየው ስላዲኖ ነበርና ከዛ በኋላ ከሰማ በኋላ በቃ እንደዚህ አይነት ነገር ምናምን ብሎ ተብሎ ይታያል።
አይ አልተሰማኝም፣ እየተቆራረጠ ነበር አንድ ግማሽ። ፈትቼሻለሁ አላት። ከዚያ ምን ብለው ተመላለሱ?
ፈትቼሻለሁ አላት። ከዛ በኋላ በቃ እንደ ዲኑ ማለቴ ስለ ዲን አያውቅም ነበር።
አይዋ።
ከዛ በኋላ ሲሰማ ፈትቼሻለሁ ማለቱ እንደዚህ እንደሚፈታ ሲሰማ በቃ እንደዚህ ነው እንደሚፈታ ብሎ ተመለሰ። ከላዩ ግን ከ3 ወር በኋላ ማለት ነው።
አይ ከ3 ወር በኋላ መመለስ አይችልም።
አያውቅም ነበር ስለ ዲኑ።
ፈትቼሻለሁ ብሎ ተለያይተው ኖሩ አይደል?
አይ አልተለያዩም። በቃ እየተጣሉ ምናምን እየተሰዳደቡ ምናምን በቃ እንደዚህ ያለው።
አብረው ኖሩ።
አብሮ ኖሩ። አዎ።
ከተፋቱም በኋላ
እንደዚህ ፈትቼሻለሁ ነው ያለ። ፈትቼሻለሁ እንደዚህ እንደምፈታ አያውቅም ነበር።
ገብቶኛል። ፈትቼሻለሁ ካላት በኋላ ግን አብረው ኖሩ።
አዎ።
ሚስቴ ናት ብሎ አስቦ ማለት ነው።
አዎ።
ከዚያስ?
በቃ አሁን አብሮ እየኖሩ በቃ አንድ ቀን በአፍሪካ ቲቪ በዩቲዩብ ምናምን ስሰማ በቃ ሰውዬው ስሰማ እንደዚህ መፈታት እንደዚህ መሆኑን አወቀ።
እና ያንን የሰማ ቀን መጥቶ ፈትቼሻለሁ አላት።
ሳይሰማ በፊት ማለት ነው።
መልሼሻለሁ አላት
ብሏታል። ግን ከ3 ወር በኋላ ነው።
አዎ ገባኝ። አይ ግን አብረው ኑረዋል። በቃሉ ነው እንጂ ያላላት በተግባሩ ሚስቴ ናት ብሎ ይዟታል ከፈታትም በኋላ።
አዎ።
ከ3 ወር በፊት ማለት ነው። 3 ወር ሳይሞላቸውም አብረው ተኝተዋል፣ አብረው ኑረዋል።
አዎ አዎ።
እንደ ረጃዕቱ ይቆጠራል። ይሄ ሚስቴ ናት ብሎ አምኖ መቀጠሉ ያ ፍቹን ባያቀውም ፍቹ ይወድቃል። ግን እሱ እንደ ሚስት አድርጎ ካመነና አብሯት እሷ ጋር ከተኙ ከኖሩ እንደተመለሰ ረጃዕቱ ብሎ በቃሉ እንደተናገረ ይቆጠርለታል ይላሉ ፉቃሃዎቹ።
ኢንሻአላህ በቃ ጀዛከላሁ ኸይረን። እንደዛ መሆኔ አልወደቀም ማለት ነው።
አንዱማ ወድቋል፣ መውደቁን ወድቋል፣ ግን ተመልሶለታል። አብሮ ሚስቴ ናት ብሎ ፈትቼሻለሁ ካላት በኋላ ሚስቴ ናት ብሎ አብሮ እንደ ሚስት ይዟት ከኖረ ይመለስለታል።
አሁን ሁለት ነው የቀረ ማለት ነው።
ሁለት ነው የቀረው።
ጀዛኩሙላሁ ኸይረን።
ባረከላሁ ፊክ። እንቅልፍ እንዳይወስደኝ ብዬ ሱብሂ ሶላት ኢቃም ከመደረጉ በፊት ብሰግድ ምን ችግር አለው? አዛን ከተደረገ በኋላ እኮ መስጂድ የማይሄድ ሰው ቤቱ ለሚሰግድ ብቻውን ለሚሰግድ ሰው ኢቃሙን የመስጂዱን ኢቃም መጠበቅ ምንም ግንኙነት የለውም። እዚያው መስጂድ ሂዶ ግን እንቅልፉ ሊወስደው ሊጥለው ብሎ ያንን ፈርቶ ከሆነ በትክክል የሚጥለው እንቅልፉ ሊያሸንፈው የሚችል ከሆነ ሰግዶ ይሂድ። ምክንያቱም ወቅቱ ይበልጣል ከጀማው። ግን እንዲህ በቀላሉ ዝም ብዬ አስቀድሜ ልተኛ በሚል ተቻኩሎ ተኝቶ መሄድ በፍጹም የተከለከለ ነው። አውቃለሁ፣ ይሄ በየቤቱ በተለይ አረቡ ዓለም ላይ ይሄ ጅሙዓ ቀን ማታ፣ ሐሙስ ማታ የሚታደረው በየቦታው ቁጭ ብሎ ልክ እንደ ሀገራችን ቃሚ የተለያዩ ነገሮችን ይዞ ቁጭ ብሎ ሲያወሩ አድሮ እንቅልፍ ሊጥለን ይችላል በሚል ጀማዓው ሳይሰግዱ ቤታቸውም ሳይሆኑ መስጂድ ሄዶ አስቀድሞ ሰግዶ ሊሄድ ፈልጎ ከሆነ ስህተት ነው።
ጊዜ የሆነ እንትን መጥቷል፣ የሆነ ጥፍር ማሳመሪያ ብለው ማለት ነው።
ጥፍር
ጥፍር ማሳመሪያ ማለት ነው። በተፈጥሮ የተበላሸ፣ በተፈጥሮ ማለት ነው፣ የተበላሸ ወይም በተፈጥሮ ጥፍር ምንም የሌለው ማሳመሪያ መጠቀም ይቻላል። ምንድነው የሚያደርገው? ቆንጆ ጥፍር እንዲበቅል ያደርገዋል። መጥፎ ቶሎ አድጎ ወጥቶ ማለት ነው።
አሃ፣ አውልቆ።
አዎ፣ ቶሎ በፍጥነት አድጎ ወጥቶ ከዛ ጥሩ ያድጋል ማለት ነው። ከስር ጉዳት የለውም።
ኧረ እኔ ምንም የሚያስከለክል ነገር አይታየኝም። ጥፍሩን ቆርጦ ጥፍሩን ከስሩ ቁርጥ አድርጎ አውጥቶ የሚያምር ጥፍር አድርጎ ለማውጣት የሚያስችል ቢኖር ምንም ችግር የለውም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
وعليكم السلام ورحمة الله ሼክ።
ናም።
السلام عليكم.
ወዓለይኩም ሰላም ወረሕመቱላህ፣ አህለን ወሰህለን።
ኡስታዝ።
ሐቢቢ።
ወንድሜ ማለት ነው። ረመዳን በሆነ ምክንያት ብቻ ረመዳን አምልጦት ነበር።
አንድ ረመዳን
እኔ ልጾምለት እችላለሁ? እሱ
አንድ ረመዳን ነው ሁለት ረመዳን? ሁለት ቀን፣ አንድ ቀን ነው ሶስት ቀን ስንት?
አንድ ረመዳን ብቻ።
አንድ ቀን ነው አንድ ረመዳን?
አይ ብዙ፣ አንድ ረመዳን።
30 ቀን?
27 ቀን።
29 ቀን።
27 ቀን።
ሁለት ቀን ጾሞ ነው?
አራት ሶስቱን ጾሞ አራተኛው ቀን ላይ ልክ ታመመና ቆመ።
አይዋ።
ከዛ እኔ እሱን ልቀጥልለት እችላለሁ?
ሞተ እሱ አለ?
አለ።
አለ።
አዎ።
ለምን እሱ አይጾመውም?
እሱ ትንሽ ስንፍና ነገር አለበት፣ ግን ይጾማል።
ማለት ስንፍና ማለት ቀዷ ለማውጣት አይችልም?
ይችላል። አይ ትንሽ የሆነ ደካማ ነገር ነው።
ኢማኑን አጠናክሩት፣ አስተምሩት። አላህ ስብሓነሁ ወተዓላ እንዳይቆጣበት ጾሙን ቀዷ ማውጣት እንዳለበት ንገሩት።
እናቴ ስጠይቃት ደግሞ
የሰው ብር ቢኖርበት
አይቻልም እያልኳት ይቻላል ብላኝ ነው።
ምን እያልኩት ምን?
አይቻልም ስላት ይቻላል ችግር የለውም እኔ አወጣላታለሁ አለች እናቴ።
አይሆንም፣ አይቻልም።
እሺ አመሰግናለሁ። ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። ቦሩ ሜዳ ላይ የተገደሉት ሙስሊሞች ስጋ ብሉ አትብሉ ተብሎ መሆኑን ወላሂ አላቅም። በነገራችን ላይ በቦሩ ሜዳ ላይ የተገደሉ ሰዎች ክፈሩ፣ ሃይማኖታችሁን ቀይሩ ወይም አገር ልቀቁ ተብሎ ታውጆ እንደነበር ነው ዮሐንስ አዋጅ የማቀው። ወይ ሃይማኖት ወይ አገር ቀይሩ አለ ነው የሚባል የምሰማውና ያው ሙስሊሞቹ አናደርግም አሉ። ምናልባት በዚያን ጊዜ ስጋ መብላት የክርስቲያኑና የሙስሊሙ መለያ ነው ብሎ ሰው ያምን ስለነበረ በዚያን ጊዜ ብሉ ብለዋቸው ሊሆን ይችላል። ለመክፈራችሁ ምልክት ስጡ ብለው፣ ይሄ ማለት ምልክት ተጠይቀው ነው። እነሱ ግን መጀመሪያውኑ አልተቀበሉም። አንከፍርም አንቀይርም ተብለው ነው። ስለዚህ ትቀይራላችሁ አትቀይሩም ለመባል ተጠሩ። ትቀይራላችሁ ባሉ አንቀይርም አሉ። ገደሏቸው ነው እንጂ ስጋ ብሉ አትብሉ ተብለው ነው የሚል ነገር ብዙ ወሬ የለኝም። መሻይኾቹ አንዳንድ የሚሉት ነገር አለ። የራሳቸውን ስጋ ከቤታቸው ይዘው ሄደው በቀኝ ኪሳቸው አንዱን አስገብተው የወሰዱትን በልተው አስመስለው ሄዱ ምናምን የሚል ነገር ዝም ብሎ ሰማለሁኝ። ግን እኔ በመሰረቱ ማቀው የቦሩ ሜዳ ወይም የወሎ ሙስሊሞች ዑለማዎች ያን ያህል ስቃይ የደረሰባቸው የስጋ ነገር ሳይሆን የሃይማኖት ጉዳይ፣ ኢየሱስ ጌታ ነው በሉ ተብለው ሊሆን ይችላል፣ ምናምን ነው በስላሴ መኑ ተብለው ሊሆን ይችላል። እንደዚህ እንደዚህ ነው እንጂ የስጋ ነገር እንዳለ አላቅም። ይህንን የሚያውቅ ሰው የሚያስታውሰው ሊነግረን ይችላል። ግን ያም ቢሆን እዚያ ያለው ሰው እምቢ ብሎ እንደ መለያ ከቆጠሩት ማለት ነው። ለምሳሌ እኛ ጋር ብዙ ጊዜ ሙስሊሙም ክርስቲያኑም የምንለያየው በስጋ ነው ብሎ ያምናልና ባይበላ ጥሩ ነው። እንደዚያ ነው የምንለው። ምክንያቱም እንደ መለያ እስካያየው ድረስ። ግን ቁርአንና ሐዲስ ሐላል ያረገውን ለዚህ መለያ ስለተብሎ ስለተያዘ ሐራም ነው አይባል። ሐራም ነው። ሌላ ሀገር ላይ እኮ የስጋ አይደለም መለያው፣ የሙስሊሙና የክርስቲያኑ መለያው። ኢትዮጵያ ላይ ብቻ ነው ሙስሊምና ክርስቲያን የሚለያየው በቢላዋ ነው ተብሎ የሚታመነው። ይሄ ውጭ ሀገር በተለይ ያላችሁ ሰዎች እኮ ታውቃላችሁ። ይሄንን ደግሞ ፊቂህ የቀራ ሰው፣ አሁን ችግራችን ይሄ ከተማ ዝም ብሎ ጫት እየቃመ አንድ ጊዜ መለያ ነው ተብሎ የተነገረው ሰው ነው መከራ የሚያሳየን እንጂ ፊቂህ ብትቀሩ ምን ችግር አለው? ሐላል የሚያደርግ እርድ ማለት ሙስሊም ካረደው ነው ወይም አይሁዳ ካረደው ነው ወይም ነሳራ ካረደው ነው ይላል እኮ ኪታቡ። አይሁዳና ነሳራ ማለት ክርስቲያንና አይሁዶች ማለት ካልሆነ ሌላ ትርጉም ካለው ንገሩን። እኔ ሸኾች እንደዚያ ብለው ነው ያስተማሩኝ። ነሳራ ማለት ክርስቲያን ማለት ነው፣ አይሁድ ማለት ነው። ይሄ አይሁዱ ማለት ነው። ሌላ ተፍሲር አልቀራሁም። አንዳንዱ በቃ ያላችሁት ካልሆነ፣ እናንተ ያላችሁት ካልሆነ እውነት አይመስላችሁም። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ ኡስታዝ።
አህለን ወሰህለን።
ሰላም ናችሁ?
እንደምን ናችሁ?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ ረቢል ዓለሚን።
እኔ ጥያቄ ነበረኝ።
መርሐባ።
አንድ ሰው ከሞተ በኋላ አሁን በገጠሩ አካባቢ ማለት ነው ቡና አፍልቶ ወይም የሆነ ሰደቃ ነገር አድርጎ ስሙን ጠቅሶ ዱዓ ማድረግ ይቻላልን? በገጠሩ አካባቢ ላይ አብዛኛውም ይበዛል። እኔ ይሄ ነገር ልክ አይደለም በምልበት ሰዓት ብዙ ሰዎች ገጠሩ ላይ ይከራከሩበታል። እና አንድ ሰው ቡና አፍልቶ ወይም የሆነ ሰደቃ አድርጎ ስሙን እየጠቀሱ አከሌ አከሌ ብሎ ዱዓ ማድረጉ ሸሪያ ላይ እንዴት ይታያል? ጥያቄ ነው።
በመሰረቱ የሰው ልጅ ዱዓ ሲያደርግ በውስጡ ያሰበውን አላህ ስብሓነሁ ወተዓላ ያቅለታል። ለእናትህ ለአባትህ ብለህ እንዴት እንዳደረክ የምትሰጠው ሰደቃ፣ የምታበላው ምግብ፣ የምታለብሰው ችግረኛ፣ የምትረዳው ደሃ ለሱ እንድትነግረው የእናቴ የአባቴ አጎቴ አክስቴ የሚስቴ የባሌ ብለን ብንናገር ባንናገር ምንም የለውም ከአላህ ዘንዳ። ኢነመል አዕማሉ ቢንያት ነው። አንተ ስትነይት ለእናትህ መነየትክን ወይ ለአባትህ መነየትክን ረቡል ዓለሚን ያውቃል። ቁርአን ስትቀራም ዱዓ ስታደርግም ምን አስበህ እንደሆነ ረቡል ዓለሚን ያውቃል። አንተ አሁን በኢኽላስ ነው የሰራኸው፣ ለዩልኝ ለሰው ነው የሰራኸው። አንተ ለሰው ብዬ ሰራሁ ሳትለው እሱ ያውቃል። ለእርሱ ብለህ የሰራኸውንም ያውቃል። ስለዚህ ሰውየውን የምንሰድቅለትን ሰውዬ፣ ዱዓ የምናደርግለትን ሰውዬ ስሙን መጥራት ይህን ያህል እንትን አይደለም። ግን ስሙን ጠቅሶ ዱዓ ቢያደርግ ምን ችግር አለው? اللهم اغفر
የሰውየውን ስም ጠቅሶ።
አዎ፣ اللهم اغفر لوالدي እገሌ እገሌ ለሚባለው ወንድሜ አሕመድ ሙሐመድ ዓሊ ለሚባለው፣ ሰዒድ አሕመድ ዓብደላህ ለሚባለው አባቴ ማርልኝ ያ ረብ ቢል ይህን ያህል ክልክል ነው የሚያስብል ነገር የለውም።
በቃ እሺ፣ በጣም ነው የማመሰግነው። ይሄን ጥያቄ ነበር።
بارك الله فيك። نعم፣ السلام عليكم።
ሰላም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ።
መርሐባ።
እንትን ሙስሊም ያልሆኑ ሴቶች ጋር እንትን ጸጉራችን ቢታይ ችግር አለው?
አው ኒሳኢኩም ማለት አዎ የሙስሊም ሴቶች እንጂ ሌሎች አውረታችሁን አይዩባችሁ፣ ለሌሎች ሊደልሉ ይችላሉ ማለት ነውና የሙስሊም ሴት ሀፍረተ ገላዋ እዚያ ውስጥ ሊካንት ሊሄድ አይገባም፣ ሊታይ አይገባም በሚል ጸጉር ከአውረት አንዱ ነውና ከሴት ልጅ አውረቷ ከመሸፈን ካለባት አንዱ በመሆኑ እሱን ልታሳይ አይገባም ይላሉ። ይጠላል ለማለት ነው መቼም
እንጂ ክልክል አይደለም።
ሐራም ነው በሚል ስምምነት የላቸውም። የተጠላ ነው ነው የሚሉ። በተለይ እነዚህ ሴቶቹ ለዚህ አሁን ላልኩት ላነሳሁት ክፋት ሊጋለጡ ይችላሉ። ስለ ያንቺን ውበት ለሌላዋ ትነግራለች፣ እንዲህ ታወራብኛለች ብለሽ የምትፈሪ ከሆነ መራቆ ጥሩ ነው። ሙስሊሞች ባሉበት ደግሞ ይህንን አለማድረጉ ደግሞ የበለጠ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሼክ
ናም።
ጀማል በስቶ ነጃ እባላለሁ። ሼክ
ማን እባላለሁ?
ጀማል በስቶ ነጃ።
ጀማሉ እንደምን ነህ? እንደምን ነህ?
አልሐምዱሊላህ ደህና ነዎት?
በል መቼም የዘመድ መጠየቂያ አይደለም አፍሪካ ቲቪ።
መርሐባ።
በግልህ ደውላና ደውለህ አናግረኝ። ጥያቄ ካለህ አንጣ ጥያቄውን።
እሺ መርሐባ። እኔማ ጥያቄ አንዳንድ ጥያቄዎች የኛ ቤተሰብ ታውቁታለሁ፣ ሰፊ ነው። አንዳንድ ዱዓ ሲያደርጉ ከብዙ ቦታ እንደምንሰማው ድረስልኝ የሚላሉ እርዱኝ የሚሉ አሉ። ያ እንዳለ ሆኖ አላህ እኔ ወንጀለኛ ነኝ፣ በአባቴ ኸይር ስራ፣ በአያቴ ኸይር ስራ ወይም በእነዚህ በሸኾቼ ኸይር ስራ ይሁንብህ፣ እኔ ወንጀለኛ ነኝ፣ እኔ ወደ አንተ መቃረብ ስለማልችል የራሱን አጋልጦ ራሱን ዝቅ አድርጎ እነሱ ይሁንብህ ማለት ይበቃል አይበቃም?
ጀዛከላሁ ኸይረን። ለማንኛውም አንተ ይህን ጥያቄ መጠየቅ የነበረብህ ለብቻ እኔ ጋር መጥተህ ምናምን ነው። አሁን እንደው ማንን ልታስተምርበት ፈልገህ እንደሆነ ባላቅም ይህን ጥያቄ በሰፊው ማቅረብህ ደግሞ ለኡማው ይጠቅማል፣ ለኡማው ይጠቅማል። ከእናንተው ቤተሰብ የሰማ ነው አላህ ዙል ጀላሊ ኢለይከ ኢትካሊ፣ ወደ አንተ ብቻ ነው የምጠጋው ከአንተ ሌላ በማንም ላይ አልጠጋም እንዳሉ ነው ሼኾቹን የምንሰማ።
በትክክል።
ሰዎች ሁልጊዜ ወደ አላህ የቀረቡን ሰዎች ሲያዩ ለኔም ለራሳቸው ከራሳቸው አልፈው ለኔም ሊጠቅሙኝ ይችላሉ ብለው ያስባሉ። ሸይጣን በዚህ በኩል ነው የሚገባው። ረሱል ዓለይሂ ሰላቱ ወሰላም ከእናንተ ቤተሰቦችም ከሁሉም ኸልቅ ከነቢያቶች ሁሉ የሚበልጡት ከመላእክቶች ሁሉ የሚበልጡት ታላቁ ነቢይ ዓለይሂ ሰላቱ ወሰላም በአያት በአባት በቤት ዘመድ አዝማድ መመካት ፋይዳ እንደሌለው ከአላህ ቅጣት መዳን እንደማይቻል ፋጡማን ምን አሏቸው? ያ ፋጢማ ቢንተ ሙሐመድ አሏቸው። ሰሊኒ ሚን ማሊ ማ ሽእቲ ላ ኡግኒ ዐንኪ ሚነላሂ ሸይአ። ገንዘብ ከሆነ ጠይቂኝ፣ የምችለውን አደርጋለሁኝ፣ ከአላህ ቅጣት ግን ምንም ልከላከልልሽ አልችልም ማለት ነው። አብዋ ሰይዲ ልጆችን ብትሆኑ የልጅ ልጆችን ብትሆኑ ከዚህ የምትወጡበት ምንም ህግ የለም። ስለዚህ ድረሱልኝ፣ አድኑኝ፣ እርዱኝ አይባልም። በቁም እያሉ የሚረዱት ነገር ከሆነ ልክ ነቢ ሰለላሁ ዐለይሂ ወሰለም ገንዘብ ልረዳሽ እችላለሁ ጠይቂኝ እንዳሉት ይቻላል። እንኳን የእናንተ ቤት ስንቱ በኺል ስንቱ ጃሂል ቤተሰቡን በገንዘብ ይረዳል። የታወቀ ነው። ደግሞ ቤተሰቡ ተረዳድቶ ገንዘብ ዱንያን መምራት የተለመደ ነው። እናንተ ጋር ኑሮ አደምን የሚያስታውስ ቤተሰብ እናንተ ጋር በዚህ ጉዳይ አይታማም። ለአኼራ ግን ለሞቱት ዱዓ ማድረግ ነው እንጂ ድረሱልኝ ብለህ ሱብሂ እያሳለፍክ ቡና ፍልተህ በቡና በዚህ መጀን እያልክ ጀበና ይዘህ ከእናንተ ቤት አይጠበቅም። እናንተ አርአያ ሆናችሁ የአላህን ዲን ልታስተምሩ ይገባችኋል። አባቶቻችሁና አያቶቻችሁ በዚህ አካባቢ ላይ ትልቅ ኑር አብርተው ነው የሄዱት። ኢስላምን አስተምረው ነው የሄዱት። አሁን ግን ሁሉም በየሰፈሩ እንግዲህ አይታወቅም ምን እያደረገ እንደሆነ። ሰዎች ሲያቅታቸው ራሳቸው ሰርተው ማደግ ሲያቅታቸው ካለው ተጠጋ ወይም ካለው ተወለድ እያሉ ለዱንያ እንደሚጨነቁት አሁንም አኼራውንም በዚያው ለመሄድ ተፈልጎ ነው። ስለዚህ አላህ ይማራቸው። አላህ ከነሱ የበለጠ ልጆች አላህ ተክቶ ለኡማው አካባቢውን የበለጠ ለዲን የምታስተምሩ አላህ ያድርጋችሁ። ባረከላሁ ፊክ።
حياك الله مرحبا።
ጀዛከላሁ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። የኔ ጥያቄ ሌሊት ላይ ሱብሂ ሶላት ላይ ማለት ነው፣ የመጀመሪያ አዛን ይባላል። የመጀመሪያ አዛን ያደርጋሉ ገጠር አካባቢ ነውና የመጀመሪያ አዛን ሲያደርጉ እዛን ሰዓት ሶላት ሌሊት መስገድ ይቻላል አይቻልም? ዊትር ምናምን።
አዛን አልአወል ስገዱ እንደማለት ነው። እንዲያውም ምልክቱ የመጀመሪያው አዛን ማለት ዊትር ያልሰገዳችሁ ያልተነሳችሁ ካላችሁ ተነቃቁ መባያ ነው የሚመስለው። ለዚህ ነው የተኛውን ሊቀሰቅስ ደግሞ ቆይቶ እንትን ተነስቶ የቆየውን ሰው እረፉ፣ ትንሽ ወደ ሌላ ሶላት ልትገቡ ነው፣ ሱብሂ ሊደርስ ነው ለማለት ስለሆነ እንደዚያ ነው። ይልቁንስ ያልለመዱ ሰዎች ሱብሂ እየሰገዱ አስቸግረውናል። ይሄ አዛን አልአወሉ በየቦታው ስለማይደረግ አዛን አልአወሉ ሲደረግ ሱብሂ ደረሰ ብለው የሚሰግዱ ሰዎች እንዳሉ ነግረውኛልና ጥንቃቄ ማድረግ ያስፈልጋል። ሁለቱ አዛኖች ልዩነታቸው እንዲያው በመሰረታዊ ሰዓቱን ገብቶ ወጥቶ ማየት የማይችል ሰው ከሆነ፣ ቤት ቁጭ ብሎ የሚያዳምጥ ከሆነ الصلاة خير من النوم ካለ ሱብሂ ደርሷል ማለት ነው። الصلاة خير من النوم የሌለበት አዛን አዛን አልአወል ነው ማለት ነው። አልነጋም።
እንትን ዊትር መስገድ አይቻልም። እንደገናም ደግሞ ሱና መስገድ አይቻልም። ዊትር መስገድ አይቻልም። የፈጅርም ሱና መስገድ አይቻልም።
ዊትርን መስገድ ይቻላል። በዚያ ጊዜ የሱብሂ ሱና መስገድ አይቻልም። አልደረሰማ። የሱብሂ ሱና አልነጋም ከና
የድጋሚው አዛን እስከሚባል እንጠብቃለን።
አዛን እስከሚባል ትክክል፣ ሁለተኛው አዛን እስከሚባል ድረስ፣ ዊትር ደግሞ ሁለተኛው አዛን እስከሚባል ድረስ አዛን አልአወል ቢደረግም ይሰገዳል ማለት ነው።
ሌላ ጥያቄ።
አይዋ።
እንትን ቅባት ማለት ነው፣ ከእንስሳ የሚሰሩ ቅባቶች አሉ።
ምን ስለ
እነሱን መጠቀም
ምን የሚቀባ ምን ቅባት?
የፀጉር ቅባት ምናምን ከእንስሳ የሚሰሩ ናቸው እና እሱ መቀባት ይቻላል?
አዎ፣ ከምን ሊሰሩ ይችላሉ ተብሎ ይታሰባል? ካሳማ፣
ቀንድ አውጣ ምናምን።
ጦጣ፣
ቀንድ አውጣ።
ቀንድ አውጣ ደግሞ ምንድነው እንጂ አላኩል ሐል እኔ ይሄንን የሚከለክል አላውቅም። አንደኛ በእሱ ፋብሪካዎቹ የሚያደርጉት የእሳት የሙቀት የግለት ነገር ይቀይረዋል ወደሚል የሚሄዱ ዑለማዎች አውቃለሁኝ። ሌላው ደግሞ በተለይ ሁለንተናቸው ክልክል የሆነ ነገር ላይ ከሆነ ምናልባት ከሱ ባትጠቀሙ ጥሩ ነው። ከዚያ ውጭ ያለ ግን አሁን ያልሽው ነገር ብዙም የተከለከለ መሆኑን አላውቅም።
ሽክራን።
ጀዛኪላሁ ኸይረን።
ሁለተኛ ጥያቄ አለኝ።
መርሐባ።
ሴት ወደ ላይ ከሩኩ ስንነሳና ወደ ሩኩ ስንወርድና ከሩኩ ቀና ስንል ተክቢራ በምንል ሰዓት እጃችን ወደ ላይ ቀና ማድረግ ከፍ ማድረግ ይቻላል አይቻልም?
ሴት ነው ወንድ ምንድነው የጾታ ነገር ታዲያ ምን አገናኘው?
ለሴት አይቻልም የሚል ሰምቼ።
ኧረ እንዲህ የሚባል የለም። ሰሉ ከማ ራአይቱኒ ኡሰሊ ነው። ነቢዩ ዓለይሂ ሰላቱ ወሰላም እኔ ስሰግድ እንዳያችሁኝ አርጋችሁ ስገዱ ነው። እሳቸው ወደ ሩኩዕ ሲወርዱ እጃቸውን ያነሳሉ፣ ከሩኩዕ ሲነሱ እጃቸውን ያነሳሉ። የማያነሱ መዝሃቦች አሉ። በተለይ ይሄ ሐነፊያው መዝሀብ በተስፋፋበት አካባቢ ላይ እንዲህ ያለ ችግር ሊያጋጥማችሁ ይችላል። ለሴት ለወንድ ሳይሆን ወንዱንም ሴቱንም እና አቡ ሐኒፋ መጀመሪያው ላይ እንጂ ከዚያ በኋላ ያለው እጅ አይነሳም የሚል አለ። እሱ ደካማ ስለሆነ ማስረጃ ضعيف ስለሆነ አትስሩበት፣ እጃችሁን እያነሳችሁ ስገዱ።